ሴት ልጅ ጠንካራ ናት። ያሰበችበት ዓላማ ላይ ለመድረስ በጣም ብዙ መስዋዕትነቶችን ትከፍላለች። በኑሮ ውጣ ውረዶች መሀልም የማለፍ ትልቅ ብቃት አላት። ሴት ልጅ ጀግና ናት።
ለእነዚህ ጠንካራ ሴቶች ሊያስፈልጋቸው ይችላል ብለን ያሰብነውን ስንደዶ ለመግዛት ገበያ ውስጥ ነው ያለነው። ያው ቦታውን ከዚህ ቀደም አይተነው ስለማናቅ ትንሽ ለማግኘት አስቸግሮን ነበር። ቢሆንም ግን በመጨረሻ ከቦታው ላይ ደርሰናል ማለት ነው።
ለምን የፈለግሽው? ለቤትሽ ነው ልትሰፊበት ነው?
አዎ ለሚሰፋ ነው፣ ያልበሰበሰ አዎ ቆንጆ ነገር ነው።
እኮ ቆንጆ ነገር ነው። ይሄም ቆንጆ ነው።
አሁን ስንደዷችንን ሸምተናል። የምንሄደው እንግዲህ እነሱ ወዳሉበት ቦታ ነው። ከዛ በፊት እንግዲህ ትራንስፖርት መያዝ ይጠበቅብናል። ትንሽ ራቅ ይላል እኛ ካለንበት ቦታ። Hi hi ውድ የጆሚክ Inspiring ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ዛሬ ለየት ባለ ፕሮግራም ነው የመጣሁት። ከኋላ እንደምትመለከቷቸው እንግዲህ መንገድ ላይ የሚሰፉ ጠንካራ ሴቶች ናቸው። እነዚህን ሴቶች ያየኋቸው ሳልፍ ነው። ከዛ ለምንድን ነው ለህዝቡ የማላደርሳቸው ብዬ አሰብኩኝ። ይሰፋሉ። የሚሰፉበትን ለመስፋት የሚያስፈልጋቸውን እቃዎች ደግሞ የሚገዙት ከሰዎች በሚያገኙት እርዳታ ነው። እንደምታዩቸው ቁጭ ብለው ይሰፋሉ። ሰው ደግሞ የተወሰነ ገንዘብ ይጥልላቸዋል። ያንን ገንዘብ ለዕለት ጉርሳቸው፣ ለቤት ክራያቸው እንዲሁም ደግሞ ለመስፋት ለሚያስፈልጓቸው እቃዎች ያውሉታል ማለት ነው። ለስንደዶ፣ ሰበዝ ምናምን የመሳሰሉት ማለት ነው። ስለዚህ አየኋቸውና እነዚህን ጠንካራ ሰዎች ለምን ለሰው አላደርሳቸውም? ምናልባት እኮ የሚያግዟቸው ሰዎች ይኖራሉ ብዬ አሰብኩኝ ማለት ነው። ስለዚህ እነሱንም አንዳንድ ጥያቄ ጠይቃቸዋለሁ። አብረን ትንሽ ጊዜ እናሳልፋለን። እኔም በአቅሜ ደግሞ ምንድነው ሰበዝ ገዝቼላቸዋለሁ ማለት ባለኝ አቅም ማለት ነው። ቢያንስ ለትንሽ ጊዜ ይሆናቸዋል ብዬ እና አብዛኛው ሰው በየመንገዱ እንደምናየው ሰውን ይጠይቃል፣ ሙሉ እጅ ሙሉ እግር እያለው ማለት ነው። እነሱ ግን መስፋት ስለሚችሉ ቢያንስ እንኳን ለመስፋት የሚያስፈልጓቸውን እቃዎች ለሚገዙበት የተወሰነ ገንዘብ ይጠይቁና ከዛ ግን እየሰፉ ያንን እየሸጡ ለቤት ክራያቸው ለምግባቸው ይችላሉ ማለት ነው። እስከ መጨረሻው ድረስ ተመልከቱኝ፣ የትም እንዳትሄዱ። ይህ ጆሚክ Inspiring ነው። እኔ ደግሞ ቲጂ ነኝ። አዲስ የሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ እጋብዛለሁኝ። ቤተሰብ የሆናችሁ ደግሞ like፣ share በማድረግ ይህንን ቪዲዮ ለብዙ ሰው እንድታደርሱልኝ እማጸናለሁኝ። ምክንያቱም እነሱም ብዙ ሰው እንዲያያቸው ስለምፈልግ ነው። እወዳችኋለሁ። አብረን እንያቸው። ሰላም ነው? እንዴት ነሽ? ስራ እንዴት ነው?
ምን ስራ አለ? ያው
አዎ፣ ማለት በመጀመሪያ በጣም ነው የማደንቃችሁ ሁለታችሁንም። እንደዚሁ በመንገድ ሳልፍ ነበር ያየኋችሁና አብዛኛውን ጊዜ ሰዎች ሙሉ እጅ ያላቸው ሙሉ ጤነኛ ሆነው ግን ሰውን በመለመን ነው እንትን የሚሉት። እናንተ ግን እዚህ ጋር ስራም እየሰራችሁ ብቻ ለጎደላችሁ ነገር መሙያ የሚሆናችሁ ነገር ነው ሰው እየጠየቃችሁ ያላችሁት። እና እንዴት ነው የሰው አቀባበል ምን ይመስላል? ትዕዛዝ ያዟችኋል ወይ? የምትሰፉትስ እንዴት ነው ይሄድላችኋል ወይ?
የምንሰፋው ይሄዳል። ያው ከተሰፋ ያው መግዣው ምናምን ስላጠረን ነው እንጂ እና ከተሰፋ ይሄዳል።
Okay፣ ከተሰፋ ይሄዳል። ግን እንዴት ነው መግዣው? አሁን መግዣውን የምታገኙት እንደዚህ ከሰው በምትጠይቁት ነገር ነው?
አዎ፣ ያው እንጀራ ምናምን የተረፈን አንጠባጥበን
አዎ።
ይሄንን ይሄንን ገዝተን ሰፍተን ደግሞ ለቤት ኪራያችን ይችን እናገኛለን።
Okay። ቤት ተከራይታችሁ ነው የምትኖሩት?
አዎ።
አብራችሁ ነው የምትኖሩት? አንድ ላይ ነው የምትኖሩት ወይንስ የየራስ ነው የምትኖሩት?
ኧረ የራስ ነው የምንኖረው። አዎ፣ ለቀን ብቻ አብረን እንውላለን። ለማታ የራስ።
Okay። አይ መልካም። ግን ሁሌ አንድ ላይ ናችሁ? እዚህ ቦታ ነው ያላችሁት?
አዎ፣ ሁሌ አንድ ላይ ነን እዚህ ቦታ ላይ።
አዎ። እንዴት ነው የሰው አቀባበል ምን ይመስላል? ማለት ለማገዝ የሚያስብ ሰው አለ ወይ? ምክንያቱም ይሄ ብዙ ጊዜ አልተለመደም። የምትሰፉትም ነገር ደግሞ በጣም ቆንጆ ነው። ምን ያክል ጊዜ እንደሚወስድ ምን ያውቀዋለሁ ቤት ማየ ስለምትሰፋ ማለት ነው። እና የምር እንትን ሲል ሲሸጥ የልፋታችሁን ዋጋ ያወጣላችኋል ወይ?
ያው ማን ያግዘናል? ያው ጠርቅ ያለ አምስትም አስርም ጥሎልን ይሄዳል። አንድ ብርም ጥለውልን ይሄዳሉ።
ሰዎቹ ማለት okay።
አዎ። ልጆች ደግሞ ያን ሰዎች እያሸገሩ ያችን ሲያመጡ የእንጀራ እናደርጋለን። የተረፈ ያው የሰበዝ ምናምን እናደርጋለን።
አዎ የምትበሉት የምትጠጡትም ያው እዚሁ ሰው ለድጋፍ ብሎ ከሚሰጣችሁ ነው።
አዎ። አዎ፣ ተመስገን ብለን ያችን ውለን እንገባለን።
አይ መልካም፣ በጣም አሪፍ። ስለዚህ አሁን ብዙ ጊዜ ሰው እንደዚህ መንገድ ላይ ምናምን ሆናችሁ ስለሆነ የምትሰሩት ምናልባት ለምትሰሩት ነገር ዋጋ ሊያራክስ ይችላል።
አዎ።
ምክንያቱም ገበያ ላይ
አዎ፣ ግማሽ ሰው ይሄን ያህል፣ ግማሽ ሰው የሚያሰው ውስጡን ጥሩ ነው ይሄ ጥብቅ ስራ ስለሆነ ዋጋ የሚያወጣላችኋል ምናምን ጥሩ ነው በርካሽ አትሽጡት ይላል።
አሃ
የማያውቅ ሰው ደግሞ በቃ
የማያውቅ ሰው ደግሞ ዋጋ ያራክስባችኋል
የማያውቅ ሰው ደግሞ እንደዚህ አይደለም እንደዚህ አይደለም መርካቶ እንገዛለን እንጂ ምናምን ይላል።
አይደለ?
አዎ።
ይገርማል። አሁን ለምሳሌ ይሄኛው የሞሰብ ክዳን ነው።
አዎ።
ምን ያክል ጊዜ ፈጀብሽ?
ይሄ 2 ሳምንቱ።
2 ሳምንቱ ነው።
አዎ።
በጣም ጎበዝ ነሽ ግን ማርያምን በጣም ፈጣን ነው። ምክንያቱም ቀኑ ሙሉ ነው እየሰራችሁት የምትውሉት።
አዎ፣ በበዓል ያው አንሰፋም። በዓል የማናብለው በዓል ተሆነ አንሰፋም። የማናብለው ተሆነ ቀን በቀን
ቀን በቀን ትሰፋላችሁ።
አዎ።
አይ አሪፍ። ስለዚህ ሰውም በትዕዛዝ ያሰራል ይመጣል።
አዎ፣ ይመጣል። አዎ።
ዋጋችሁስ እንዴት ነው? ገበያ ላይ ከሚሸጠው አንጻር ቀነስ አድርጋችሁ ነው የምትሸጡት ወይንስ ደግሞ ገበያ ላይ ጠይቃችሁ ከዛ ተመጣጣኝ በሆነ ዋጋ ነው?
ገባ ላይ እንግዲህ ገባውን ስለማናውቅ እኛ ሄደን አልጠየንም። ያው እዚሁ ዝም ብለን ይሄን ያህል ይሄ ቢሆን ይሄ ይሁን እንዳፈቀደ ያው ለዕለት እንጀራ ስለሆነ ያወጣውን ያወጣ ብለን እንዳሉን ያው እንደ ነገሩ ሸጠን እንገባለን ለዕለት ችግራችን።
አዎ መልካም፣ በጣም አሪፍ ነው። ግን እኔ ምልሽ አሁን እንደዚህ ዝም ብላችሁ እናንተ አስባችሁ እንትን ከምትሉት ይልቅ ሁሉም ነገር እየተወደደ ነው፣ በጣም ውድ እንደሆነ አውቃለሁኝ። ስንደዶም ነው ይሄኛውም ማለት ነው ሰበዙም።
ሰበዙ
ስለዚህ የተወደደውን ያክል ያወጣችሁበትን ያክል ገንዘብ ደግሞ መመለስ አለበት። ስለዚህ ከአይታችሁ ገበያውን ከገበያው ጋር በተመጣጠነ ዋጋ ብትሸጡት መልካም አይደለም ወይ? ለምንድን ነው ገበያ ሄዳችሁ check ያላደረጋችሁት?
አናቅማ ገባ መሄጃውን ያው መውጫ መግቢያውን አናቅም።
Okay መውጫ መግቢያውን ስለማታውቁት ነው።
አዎ።
አዎ ምክንያቱም ገበያ ላይ በጣም ውድ ነው። አሁን ይሄ ከ4,000 ብር እንደዚህ በላይ ነው የሚሆነው እውነቱን ስነግርሽ
ኧረ 4000 ብር፣ ኧረ እንደዛ የለም። ያው እኛም ገባው መርካቶ ምናምን ሲሉን አናቅም።
እናንተ ጋር
ስለማናቅ ያው እዚሁ ያገኘነው ሸጠን እንገባለን።
ቢያንስ አሁን ከነ እናቱ ስንት ትሸጡታላችሁ ይሄንን ሞሰብ?
ይሄ ቢያንስ 1500 1600 ወይ።
1500 1600።
አዎ።
ስማም ግን በጣም እንትን ነው፣ በጣም አድካሚ ነው። የድካማችሁን ዋጋም ደግሞ ያው ማግኘት አለባችሁ በሚለው ስለማስብ ነው። ስለዚህ ውድ ተመልካቾቼ እንግዲህ መግዛት የምትፈልጉ ካላችሁ ከገበያው አሁን ይሄንን የገበያ ቦታ መርካቶም ሆነ ሾላም ሆነ ሄደን ብንጠይቅ በጣም ውድ ነው የሚሆነው። ዋጋ compare ማድረግ እንችላለን። እነሱ ግን እዚሁ እንግዲህ ሰውን ጠይቀው በሚያገኙት ገንዘብ እየገዙ ሙሉ ቀናቸውን እዚሁ ሰጥተው እንግዲህ እንደምታዩት ናት እያዋራኋት ሁላ እየሰፋችን ያለችውና ሰርተው ነው ለማግኘት እየሞከሩ ያሉትና support ያስፈልጋቸዋል። የኔ audience ኦች ደግሞ እባካችሁ ይሄን አይታችሁ support እንድታደርጓቸው ስል እጠይቃለሁ። ወይም በጣም የሚያምር ስራ ነው። እማዬም ቅድም እያለች ነበር። ቅድም ከእማዬ ጋር መተን አይተናቸዋል ማለት ነውና በጣም ቆንጆ ነው የምትሰፉት፣ በወስፌ ነው የምትሰፊው።
አዎ።
ስለዚህ በጣም አድካሚ ነው፣ ግን ደግሞ ዋጋቸው ደግሞ ዝቅ ያለ ነው። ስለዚህ ቢያንስ እንኳን ዋጋቸውን ጨምሩ ያልናቸው ሳይሆን እኛ መግዛት ካስፈለገን መተን ከነሱ በመውሰድ ለነሱ በማዘዝ መልካም ነገሮችን ማድረግ እንችላለን። ያው ለወገን ደራሽ ወገን ነው በሚለው ማለት ነው። እና በመጨረሻ ማስተላለፍ የምትፈልጊ ወይንም ይሄ ቢደረግልን ያስፈልገናል የምትይው ነገር አለ? ያው ከ audience ኦቼ መካከል ሊያግዟችሁ የሚፈልጉ ሰዎች ካሉ ለነሱ መልእክት።
ምን የሚያግዘን ታገኝንማ ምን እንጠላለን? ከዚህ ቦታ ብንነሳ ደስ ይለናል።
አዎ
ምክንያቱም የሰው ፊት የችግር ብዛት አማራጭ የመጥፋት ነው እንጂ ብዙም ደስ አይልም የሰው ፊት።
አዎ
በአሁን ሰዓት የሰው ፊት በጣም ከባድ ነው።
በጣም
ያዘነም ብሎ ይሄዳል፣ ያላዘነ ደግሞ ብዙ ነገር ለምን ሰርተው አይበሉ ምናምን ይላሉ። ውስጡን አያውቁም፣ አይረዱም ማለት ነው።
አዎ ይሄም እኮ ግን እኮ ስራ ነው። ይሄ ራሱ በራሱ እኮ ትልቅ ስራ ነው እንደኔ ማለት ነው።
ለምን ቤታችሁ አሰፉ ምናምን ሲሉን እኛ ደግሞ ቤት ቁጭ ብሎ መስፋት ተስኖን ሳይሆን ኪራይ ቤት የያዝነው እዛ ቁጭ ምንል በቃ ምን እንበላለን። ስፌቱ ሲደርስ ቤት ኪራይ ብንከፍል ለዕለት ሆድ ምን ይበላል?
ምን ይበላል?
ስለዚህ አማራጭ ስላጣን ቁጭ ስለምንል የሚረዳ የሚያውቅ ሰው ብሎ ይሄዳል። የማይረዳ ሰው ደግሞ ለምን ቤት አይሰፉ ምናምን ሙያ ካላቸው ምናምን ብሎን ይሄዳል። ገላምጦን ማለት ነው።
ገላምጦ ያው ሰው ስለማይረዳ ነው።
አዎ አዎ።
መልካም ግን በዚሁ ቀጥሉበት። እግዚአብሔር እንግዲህ መልካም ነገሮችን ያደርጋል ብዬ አስባለሁ። እኔም በተቻለኝ አቅም ነገሮችን አቀናጅቼ ተመልሼ እንደምመጣ ተስፋ አደርጋለሁ ከእግዚአብሔር ጋር። አመሰግናለሁ። እሺ ይሄኛውን ያመጣሁላችሁ ያው ለሁለታችሁም ነው። ስንዳዶ ደግሞ ነገ ገዝቼ አመጣልሻለሁ። እሺ እሺ እናትዬ፣ እሷን ደግሞ ላዋራት።
እሺ።
ነሽ ሰላም ነው? እግዚአብሔር ይመስገን። ያው እንግዲህ በመጀመሪያ በጣም ነው ማደንቃችሁ። ሁለታችሁም በጣም ጠንካራ ሴቶች ናችሁ። ምክንያቱም ብዙ ሰው ሙሉ አቅሙ እያለው ሙሉ የመስራት አቅሙ እያለው ነው ከሰው እየጠየቀ የሚኖረውና በመጀመሪያ ግን እንዴት ይሄ ሀሳብ መጣላችሁ? ማለት እንደዚህ ያደረግን ብንሰራ ለሚያስፈልገን ደግሞ ሰውን ድጋፍ ብንጠይቅ ብላችሁ እንዴት ይሄ ሀሳብ መጣላችሁ?
ብንቀመጥ ምን ዋጋ አለው? ብንቀመጥ መላው ጠፋ። ቀመጡ ደግሞ ምን ዋጋ አለው?
አዎ
ቢጥልም ባይጥልም ብለን ደግሞ ኪራይ እንኳ ቢያግዝ ብለን ጀምረነዋል።
አይ መልካም በጣም። ስለዚህ ለሚያስፈልጋችሁ ነገር ሰውን እየጠየቃችሁ ለዕለት ጉርሻችሁም ሰውን እየጠየቃችሁ ነው ይሄንን የምትሰፉት። ከዛ ግን በኋላ ላይ እንዴት ነው ሲሸጥ ያወጣውን ያክል ይመልሳል?
ከየት አምጥቶ ይመልሳል? ያው እኛው በርካሽ ነው እሱ የሚወርቅ።
በርካሽ ነው የምትሸጡት። ገበያውን ዞራችሁ አይታችኋል?
አሁን እሺ አይሉማ። አላየንም። ገበያ የታብቀነው ነው የምንዞር እኛ ዝም ብለን እንደመጣን እዚሁ ቋጠር ይሄንኑ ገዝተን ባገኘንበት አናውቅም ገበያውን።
አሃ እንጂ ገበያውን አታውቁትም።
አዎ
እንዴት ነው ግን የሰው አቀባበል ምን ይመስላል? ማለት እዚህ ጋር ቁጭ ብላችሁ ስትሰፉ ሰው የሚላችሁ ነገር አለ ወይ? ለማገዝ ዝግጁ ነው ወይ ሰው?
ምን ይላል? መጠየቅ ብቻ ነው፣ እርዳታ የለም። መጠየቅ ብቻ ነው፣ እርዳታ የለም።
መጠየቅ ብቻ ነው። ሰው ይጠይቃል፣ ግን እንዴት ነው ይሸጣል? የሚወስድ ሰው አለ? የሚገዛ ሰው አለ?
አዎ ተቆረጠ ይወስዱታል። እና አለው ገና ነው እና እንግዲህ ይሄኔ ጀመርን እንግዲህ።
አሀ ገና አሁን ቅርብ ጊዜ መጀመራችሁ ነው?
አዎ
አይ በጣም አሪፍ ደስ ይላል። ግን ለምን አሁን ገበያ ቦታ እንትን የሚሉ አሉ፣ የሚሸጡ አሉ። ለነሱ ወስዳችሁ ለማስረከብ ነገር ለምን አትሞክሩም? እነሱ በጣም ስለሚያተርፉበት
አይ ናቸዋል አናቸዋል።
አይሆንም? እንዴት ነው የምትገዙት ነገር ውድ ነው ወይንስ?
እንጀራ ውድ ነው ያየሽው ነው ያሳየንሽ።
አዎ ስንደዶ ማነው ስሙ ሰበዙ ውድ ነው።
ሰበዙ
ይገርማል። ስለዚህ እስኪ የምታስተላልፊው መልእክት ካለሽ፣ ማለት እኛ እንደዚህ ለመስራት አሰብን፣ ቤት ደግሞ ብንቀመጥ ምንም የምናደርገው ነገር የለም፣ ምንም ጥቅም የለውም ነው። ቤት ተቀምጦ ይሄኛውን ሰርታችሁ መጨረሻ ላይ ብትሸጡት ያው ለቤት ክራይ ነው የሚሆነው። ለዕለት ጉርሳችሁ ግን ስለሚያስፈልጋችሁ እዚህ ጋር ቁጭ ብላችሁ ሰውንም እየጠየቃችሁ እናንተም ደግሞ እጃችሁ አላረፈም እየሰራችሁ ነው ያላችሁት።
አዎ እየሰራን ነው እኛ ያለው እየሰራን ነው።
እና የምታስተላልፊው መልእክት ካለ እስኪ እንዲህ ቢደረግልን፣ ምክንያቱም ይሄ ቪዲዮ ማን ጋር እንደሚሄድ አይታወቅም፣ ማን እንደሚያየው አይታወቅም። እገዛ ልታገኙበት ስለምትችሉ እንደዚህ ቢደረግልን ብለሽ የምታስቢውን ነገር እስኪ ንገሪኝ።
ምንም አስበዋለሁ እኔ ምን እኔ እንደዚሁ ቁጭ ብዬ ይሄንን ሰፋፍቼ ኪራዩንም መክፈል ነው። ሌላ ምን አለኝ? እኔ ልጅ አሉኝ፣ ልጅ ስላሉኝ አልቀመጥም።
ኪራይ ስንት ነው የምትከፍሉት? የቤት ኪራይ
ኪራዩ ደግሞ እዚህ ሀገር ምን
ውድ ነው።
ሲገድል አድምቆ
ያው እዚህ አካባቢ ነው፣ እዚህ አካባቢ ነው፣ እዚህ አካባቢ ነው
አይ ኪራይ ነው።
ላይ ነው።
አዎ
በቃ መልካም እንግዲህ በእኔ በተቻለኝ አቅም ይሄንን ቪዲዮ ብዙ ሰዎች ጋር ለማድረስ እሞክራለሁ። ነገ ደግሞ ስንደዶውን ገዝቼላችሁ እመጣለሁ። ስለዚህ ያለውን ነገር አሳውቃችኋለሁ። በርቱ፣ እሺ እናንተ በርቱ። እግዚአብሔር ከእናንተ ጋር ይሁን፣ ፈጣሪ ያግዛችሁ ማለት ነው የምችለው።
አይ።
እሺ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ዘራ መድኃኒትን ይዘን መጥተናል። በቤቶ ሆነው ሰላማዊ እንቅልፍን እንዲሁም ደስታን እንዲያገኙ ምርጥ መላ ከዘራ ዘራ መድኃኒት ለየት የሚያደርገው ከበሮ ከነእንቁላሉ እንዲሁም አይጥን ሲገድል አድምቆ በመሆኑ ምንም አይነት ጠረን አያመጣም። ዘራ መድኃኒት የሚመረተውም በሀገራችን በኢትዮጵያ ሲሆን መድኃኒቱ በሀገራችን በሚገኙ ዘጠኝ ክልሎች ማግኘት ይችላሉ።
ያው እዚህ ጋር ላድርገዋ።
በርቱ። ውድ የምወዳችሁ የቻናሌ ቤተሰቦች፣ እንግዲህ ከነሱ ጋር ያደረኩት ቆይታ ይህንን ይመስላል። በጣም ጠንካራ ሰዎች ናቸው። የልፋታቸውን ዋጋም ደግሞ እያገኙ እንዳልሆነ ነው እንግዲህ ነው ያየሁት። ምክንያቱም ቀኑ ሙሉ በወስፌ እየሰፉ መዋል በጣም ከባድ ነው። እኔ እናቴ ቤት ስለምትሰፋ ምን ያክል ከባድ እንደሆነ አውቀዋለሁና እንዲህም ውድ ነው ደግሞ እቃውም የሚገዙት እቃ ውድ ነው። እነሱ ደግሞ የሚሸጡበት ዋጋ ደግሞ ከገበያው አንጻር ርካሽ ነውና ያው የምንድን ነው የሚባለው የልፋታቸውን ዋጋ ያን ያክል እያገኙ አይደለም። ግን ደግሞ እኛ በቻልነው አቅም እስኪ እናግዛቸው። መግዛት የምትፈልጉ ለቤተሰቦቻችሁም ሆነ መግዛት የምትፈልጉ እነሱ ጋር በትዕዛዝ ማድረስ ስለምንችል ማለት ነው። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ቲጂ ነኝ ከጆሚክ Inspiring። እንግዲህ እነዚህም በመሳሰሉ ፕሮግራሞችን መለስ መለስ እያልኩኝ እመጣለሁ። ቤተሰብ ስለሆናችሁ በጣም አመሰግናለሁ። Bye bye።